ሰላም ውድ ተመልካቾቻችን፣ እንደምን አላችሁ? የእልፍኝ እንግዳ ፕሮግራማችን ተጀምሯል። በዛሬው የእልፍኝ እንግዳ ፕሮግራማችን በዓለም አቀፍ ደረጃ በተፈጥሮ ሕክምና በደንብ በስፋት እየተንቀሳቀሱ ይገኛሉ። ምግብ እንደ መድኃኒት ይቆጠር እንጂ መድኃኒት እንደ ምግብ አይሁን የሚለውን ሀሳብ ደግሞ አብዛኛው የሕክምና ባለሙያዎች ወደዚህ ሀሳብ እየመጡ ይገኛሉ። በተፈጥሮ እንግዲህ ሰዎች የተፈጥሮ ምግብና የአካል ብቃት እንቅስቃሴ ስለማይሰሩ ለመድኃኒት ጥገኛ እየሆኑ ይገኛሉ ማለት ነው። ለዚህም እንግዲህ መፍትሄ ያሉት የሕክምና ባለሙያዎች ወደ እጽዋትና እንዲሁም ደግሞ ወደ ተፈጥሮ ሕክምና እያዘነበሉ ይገኛሉ ማለት ነው። በሀገራችንም ደረጃ በእጽዋት እንዲሁም ደግሞ በሕክምና ባለሙያዎች ዘንድ የተሻለ እንቅስቃሴ ያላት ሀገር ናት። ይህንን በማቀናጀት ወደ ተፈጥሮ ሕክምና ለመምጣት በደንብ እንቅስቃሴዎች አሉ። በዚህ ዘርፍ ዘንድ እንግዲህ የካበተ ልምድ ካላቸው ከዶክተር ትህትና ተፈራ ጋር በዛሬው የእልፍኝ እንግዳ ፕሮግራማችን ቆይታ እናደርጋለን። ፕሮግራሙን እየመራሁ አብሬያችሁ ቆይታ ማደርገው ደግሞ ቃል ኪዳን ዘላለም ነኝ። አብራችሁን ቆዩ። እንኳን ደህና መጡ ዶክተር።
እንኳን ደህና ቆየሽኝ ቃል ኪዳን።
አክብረውን ስለተገኙ በእልፍኝ እንግዳ ፕሮግራማችን ስም እጅግ እናመሰግናለን። ለተመልካቾቻችን ራስዎን ያስተዋውቁልኝ።
እሺ፣ አመሰግናለሁኝ። ስሜ ትህትና ተፈራ ይባላል። የመጣሁት ከአሜሪካን ሀገር ነው። ከዛ በፊት ግን አውሮፓ ነበር የምኖረው። ትምህርቴንም የተማርኩት አውሮፓ ውስጥ ነው በብዛት ማለት ነው። የራሴ company ከፍቼ ክሊኒክ ማለት ነው፣ የተፈጥሮ ሕክምና ክሊኒክ በተለያየ የአውሮፓ ክልሎች ስሰራ ቆይቻለሁ። አሁን አንድ አመት ተኩል ይሆነኛል ወደ አሜሪካን ሀገር ከሄድኩኝ። እዛም ዶክትሬቴን licensed አድርጌ የራሴን office ከፍቼ እየሰራሁ እገኛለሁ። አሁን ኢትዮጵያ ውስጥ በ vacation ላይ ነው የምገኘው ማለት ነው።
ስለዚህ ለመዝናናት ብለሽ መጣሽ። እኛ ግን የተፈጥሮ ሕክምና ምንድን ነው የሚለውን ተመልካቾቻችን በደንብ እንዲያውቁልን እንግዳ አድርገነውታል። እናመሰግናለን አሁንም አክብረውን ስለተገኙ። እንደው የተፈጥሮ ሕክምና ግን ምን ማለት ነው?
የተፈጥሮ ሕክምና ማለት ሰውን በአጠቃላይ ማለት ነው ምንም ጉዳት በሌለው መልኩ ያለበትን ችግር እንዲያስወግድ ማድረግ ማለት ነው። በዋናነት በተለይ ከመታመሙ በፊት as a prevention ለመከላከል በምን መልኩ፣ በምግብ ነው፣ በተለያየ እጽዋት፣ በእጁ በሚያገኛቸው እጽዋት ምንም ጉዳት ሳያደርስበት የመከላከል ሁኔታ ነው።
እንዲሁ ከዚሁ ከተፈጥሮ ሕክምና አንጻር ጤነኛ ወይም ደግሞ ጤና እንዴት ነው የምንገልጸው? ጤነኛ ነው የምንለው አንድን ሰው ምን ምን ነገሮች ሲኖሩት ነው?
አንድ ሰው ካልታመመ በተለምዶ ነው ምልሽ ጤነኛ ነው ወይም ደግሞ ጤነኛ ነኝ ብሎ ነው የሚያስበው፣ symptom absent of symptom። ነገር ግን ያ ጤንነቱን ሊያረጋግጥልን አይችልም። አንድ ሰው ጤነኛ ነው የምንለው all in all ማለት ምንድን ነው? Emotionally፣ physically፣ psychologically፣ socially፣ even social life ኡንም፣ environmentally ምን አይነት environment ውስጥ ነው የሚኖረው? Toxicity ያለበት environment ነው የሚኖረው። Even personal life ኡን how he live personal life ኡንም ጭምር all in all perfect harmony ሆኖ ሲገኝ ነው ጤነኛ ነው የምንለው። ከዛ ውስጥ አንዱ ከጎደለ ጤነኛ አይደለም። ምክንያቱም እያንዳንዳችን ሴሎቻችን ውስጥ ዲኤንኤ አለ፣ ከዛ RNA አለ፣ information gather የምናደርግበት ማለት ነው። እዛ ውስጥ ይመዘገባል። ዛሬ ብንናደድ፣ ዛሬ በስራችን ላይ ጥሩ ካልሆነን፣ stressful life ከሆነ የምንኖረው እዛ ሰውነታችን ይመዘግባል። ከዛ እየቆየ እየቆየ ያ inflammation ይፈጥራል። ከዛ በኋላ ነው pathology እና ከትንሽ ጀምሮ ማለት ነው የዛሬዋ ከነዚህ አሁን ከጠቀስኳቸው ነገሮች አንዱ መጓደል እንደ simple ነገር መውሰድ የለብንም ማለት ነው። ያ ሁሉ ሲስተካከልና in perfect harmony ሲሆን ያ ሰው ጤነኛ ነው ብለን እናስባለን።
እነዚህ ነገሮች ካሉ ጤነኛ ነው እንጂ በተፈጥሮ ካልታመምን፣ አሁን እኛ በተፈጥሮ አብዛኛው ሰው የሚስማማበት የሆነ ነገሩን ካላመመው ሕክምና የማይሄድም ጤነኛ ነኝ ብሎ እያመሰገነ ነው ፈጣሪው የሚቀመጠው ማለት ነው።
ያ ጥሩ ነው፣ ማመስገኑ ጥሩ ነው። At least emotionally stable ይሆናል። ግን ጤነኛ ነው ማለት አይቻልም።
እነዚህ ነገሮች የተፈጥሮ ሕክምናና በተለምዶ ሆስፒታል ሄደን የምናገኘው የሕክምና አገልግሎት ልዩነት አላቸው ወይስ ደግሞ አንድነታቸውስ ምን ድረስ ነው?
Oxidation ይኖራል ውስጥ ውስጥ። እሺ፣ አሁን እዚህ ላይ እንግዲህ ከ positive ልጀምር። አንድነታቸው ሁለቱም በአንድ ላይ ጎን ለጎን ሆነው መስራት ይችላሉ። ያው ብዙ ጊዜ ግን አስቸጋሪ ነው የሚሆነው። በተለያየ ምክንያት ሰው concept ከሌለው አብሮ ለመስራት አስቸጋሪ ነው የሚሆነው። ግን በትክክል አብሮ ጎን ለጎን መሄድ የሚችል የሕክምና አይነት ነው ሁለቱም። ልዩነታቸው የሆስፒታሉ ሕክምና በተለምዶ የምናውቀው symptomatic ነው። ሲያመን ነው የምንሄደው ወይም ደግሞ annual checkup። ኢትዮጵያ ውስጥ ብዙ ጊዜ annual checkup የለም። በውጭ ዓለም ግን የተለመደ ሲያመን ብቻ ነው የምንሄደው።
ሲያመን ነው የምንሄደው።
እዚህ በውጭ ዓለም ግን ያው annual checkup አለ፣ ኢንሹራንስ ስላለ እና ሰው annual checkup ሊያደርግም ይሄዳል። የተፈጥሮ ሕክምና ግን ያው annual checkup ም ይሁን ሲያመን ስንሄድ በሽታ ልንፈልግ ነው የምንሄደው። ምኑን አሞሃል፣ በተለያየ መልኩ እንደዚህ አሞሃል፣ ከዛ መድኃኒት ነው የምንሰጠው። ያ መድኃኒት የእድሜ ልክ ሊሆን ይችላል ወይም ደግሞ የአጭር ጊዜ የመድኃኒት ሁኔታ ሊሆን ይችላል። በዛ መልኩ ነው treat የምናደርገው ማለት ነው። በተጨማሪም ደግሞ ነጥለን ማለት ነው። ለምሳሌ ጉበትን፣ ኩላሊትን፣ ልብን እንደዚህ እያልን ማለት ነው ለጥለን ነው የምናየው በ normal ሕክምና ማለት ነው። ወይ ደግሞ የተለያየ pathology ዎች እየሰጠን diabetic፣ hypertension አለብን እንደዚህ እንደዚህ እያልን ማለት ነው። በ natural medicine ኑ ግን global ነው። ሰውየውን ነው የምናክመው፣ በሽታውን ሳይሆን root cause ን። Even በሽታም ካለ what the root cause፣ አንድ ነገር ዝም ብሎ አይመጣም። ምንድን ነው፣ ለምንድን ነው ይሄ ሰውዬ የታመመው? ስንታመምም ሳንታመምም መሄድ እንችላለን። Naturopath ይባላል። Naturopath ዶክተር ነኝ። ያ ሰው ሳይታመምም መሄድ ይችላል። ለምንድን ነው የሚሄደው? Lifestyle ኡን ለማስተካከል፣ ለምሳሌ የምግቡን ሁኔታ ለማስተካከል፣ ኑሮውን ለማስተካከል ምክር ለመቀበል ይሄዳል። ካመመውም ደግሞ ለምንድን ነው ያመመኝ የሚለውን መልስ ለማግኘት naturopath ጋር ሊሄድ ይችላል። ከዛ root cause ኡን ፈልገን root cause ኡን ነው treat የምናደርገው። አንድ ምሳሌ ልሰጥሽ እፈልጋለሁኝ እዚህ ላይ። ለምሳሌ አንድ ሰው አንድ ቤት ውስጥ ሳይወጣ ምን ሳይል እዛው እየበላ እዛው እየጠጣ ለትንሽ ጊዜ ቢቆይ ዝንቦች መምጣታቸው አይቀርም። ምክንያቱም ቆሻሻ አለ፣ እነሱም ደግሞ ምግባቸውን ለመፈለግ ማለት ነው። የዛን ጊዜ ያ ሰው disturb የሚያደርገው እንግዲህ ዝንቦቹ ወይም እንደዛ እንስሳቶቹ የሚዘዋወሩት ናቸው። ያንን መፍትሄ ለመፈለግ ለምሳሌ ልበልሽ፣ ያው ሆስፒታል ሁለቱን እናገናኘውና ሆስፒታል ሲሄድ እንግዲህ ፍሊት ይሰጠዋል ማለት ነው እነዛን ዝንቦች ለመግደል። ከዛ በኋላ ይቀጥላል ኑሮውን። ሌሎች እንደውም ያንን resist የሚያደርጉ ሌሎች ትልልቅ ዝንቦች even የማናቃቸው ይመጣሉ።
ሊፈጠሩ ይችላል።
ምክንያቱም ምግባቸውን ነው የሚፈልጉት፣ ይመጣሉ ማለት ነው። እንደገና even ኢሴክሊን ከምንለውም አለ፣ እስኪ እንሞክረውም ተብሎ ሌሎች መድኃኒቶች ይሰጣል። ያንን ይነፋል። ያ ሰውዬ እንግዲህ ለቆ እስኪሄድ፣ ለቆ እስኪሄድ ማለት ቤቱ ሰውነታችን ቢሆን ሰውየው የሚኖረው ነፍሳችን ብትሆን ለቆ እስኪሄድ ማለት እስኪሞት ማለት ነው። Continuously life all throughout the life የሚወሰዱ መድኃኒቶች ማለት ነው። እንደዛ ይቀጥላሉ
ተከታታይ እስከ ህይወት መጨረሻ የሚወሰድ።
የሚወሰዱ። አሁን እነዛ ምሳሌ ነው የምነግርሽ። በእንደዛ ሁኔታ ሰውየው ሞልቶ ቤቱ በቃ ጥቶ እስኪሄድ ማለት ነው። በዚህኛው natural medicine ግን ስንሄድ ሰውየው እንግዲህ ዝንብ መጣብኝና ምን ላድርግ ብሎ ቢያማክር ምንድን ነው ለምንድን ነው ዝንቦቹ የመጡት? የሆነ root cause ይኖረዋል። ቆሻሻ ስላለ ነው። ሰውየው አይንቀሳቀስም፣ እዛው እየበላ እዛው ነው ቁጭ የሚለው እና እንቅስቃሴም የለም። ዝንቦች እስቲ መጀመሪያ እናጽዳውና let's see። Normally ንጹህ ቤት ዝንቦች አይኖሩም ንጹህ ስለሆነ እና ስትኖሪበትም በጣም harmonious ነው፣ በጥሩ ሁኔታ ነው የምትኖሪ ማለት ነው። ምንድን ነው እዚህ ላይ የምንማረው? ስንኖር አንደኛ physical activity ያስፈልጋል፣ እንቅስቃሴ፣ የአካል ብቃት እንቅስቃሴ ያስፈልጋል።
የአካል ብቃት እንቅስቃሴ።
75% በላይ ውሃ ነው ሰውነታችን። ውሃ አንድ ጉድጓድ ውስጥ ቁጭ ብሎ ለረጅም ጊዜ ከቆየ አንደኛ ሽታ ያመጣል፣ ሁለተኛ ትንሽ ተባዮች ነገር ያመጣል። እንግዲህ ሰውነታችንን ደግሞ አስቢው፣ ሳንንቀሳቀስ ዝም ብለን እየበላን፣ ለዛውም የምንበላው ብዙ ጊዜ በሀገራችን በተለይ animal ምግቦችን ነው የምንመገበው እና በጣም high protein ነው የማያስፈልገንን ሁሉ ማለት ነው።
እውነት ነው።
ሳንንቀሳቀስ ስንቀር የግዴታ inflammation ይፈጥራል፣ በሽታ ይፈጥራል እና መንቀሳቀስ አለብን ማለት ነው። ልክ እንደ example ኡ እንደ ውሃው ማለት ነው። ምግባችንን ማስተካከል አለብን፣ detoxify ማድረግ አለብን፣ ሰውነታችንን ማጽዳት አለብን። ሰውነታችን ራሱን በራሱ በጣም intelligent machine ነው፣ ያጸዳል። Prevent immune system የሚባል ነገር አለ። System immunity ብዙ ጊዜ አይወራም በሚዲያ ላይ። System immunity በጣም ልክ እንደ ወታደር፣ አንድ ወታደር አገርን እንደሚጠብቀው ሰውነታችንን የሚጠብቁ system immunity የሚባል ነገር አለ። Microbiome የሚባል ነገር አለ። በጣም complex machine ነው ሰውነታችን እና ራሳችን በተፈጥሮ እንቅስቃሴ ማለት ነው ምግባችንን ካስተካክለን፣ even emotion ኣችንን፣ በጣም ትልቁን ስፍራ የሚይዘው በ natural medicine emotion ኣችን ነው። ያንን ካስተካከልን normally በሽታ የሚለው ፍርሃት ይቀራል ማለት ነው በጣም በቀላሉ። ነገር ግን Day to day life ኣችን ላይ ፍርሃትና መድኃኒት በሽታ የምንለው ነገር ካለ፣ ስፍራውን ከያዘው አስቸጋሪ ነው የሚሆነው ማለት ነው። እና የ natural ና የ normal ኡ medicine በአጠቃላይ በትንሽ example ይህን ይመስላል። ይህንን ስል ያኛውን ለማስወገድ አይደለም፣ አብረን መስራት እንችላለን፣ reasonable በሆነ መልኩ ማለት ነው።
መንገድ ማለት ነው።
በኩል ያም የራሱ የሆነ value ያለው urgent medicine ነው የምንለው።
ያም
ያንን ሆስፒታል መሆን ያለበት urgent medicine፣ አንድ ሰው ሊሞት እየተንፈራፈረ ዝም ብለን አናየውም። ስለዚህ urgent medicine ነው፣ ሆስፒታል ነው ይዘን መሄድ አለብን። የባህላዊው ግን አንደኛ ሰው እውቀት እንዲኖረው እናስተምራለን። Salicylic acid ወይም ደግሞ ይሄ አስፒሪን የምልሽ reine des prés ይባላል በፈረንሳይኛው። Anywhere የምታገኘው ነው። አውሮፓ ውስጥ እንትን ውሃ ያለበት ቦታ ሁሉ ይበቅላል እና ያ ቀንጥሰሽ ሻይ ማፍላት ትችያለሽ በ simple ኡ ማለት ነው። እና እዚህም ያሉ የሕክምና ባለሙያዎች ያንም ቢያስተምሩ መልካም ነው። እና በትንሹም በትልቁም ሆስፒታሉ ከሚጨናነቅ ሆስፒታሉ የ urgent medicine ይሆናል ማለት ነው፣ serious ነገር ሲኖር ማለት ነው። ይሄኛው ግን በትንሹ ነገሮች ይሄኛውም ስላለ ሰው ምርጫ ይኖረዋል ማለት ነው። ተጋግዞ የሚሄድ፣ የሁለቱም medicine ተጋግዞ ጎን ለጎን የሚሄድ ነው።
የተፈጥሮ ሕክምናና ምግብ ምንድን ነው የሚያያይዛቸው ነገሮች?
የተፈጥሮ ሕክምና እንግዲህ almost አሁን ለምሳሌ medical school መጀመሪያ እኔ ፋርማሲ ነው የተማርኩት። ፋርማሲውን ትቼ ነው natural medicine switch ያደረኩት። Naturopathy ይባላል። ፋርማሲም ይሁን medical school 7 ዓመት አንድ ዶክተር ሲማር የ7 ሰዓት nutrition course ነው የሚሰጠው። በየትም ዓለም፣ አሜሪካ ብትዩ አውሮፓ፣ የ7 ዓመት ትምህርት ስትማሪ የ7 ሰዓት nutrition course ነው ያለው። በጣም አጭር ነው። ምክንያቱም ትልቁን ስፍራ የሚይዘው ጤናችን የኛ existence nutrition ነው፣ food ነው፣ የምንበላው ምግብ ነው እና ትልቁን ስፍራ መያዝ ነበረበት። በ natural medicine ግን almost 3 ዓመት ስለ nutrition ነው የምትማሪው። 3 ዓመት ቀላል አይደለም። Anatomy፣ physiology አለ፣ ብዙ ነገሮች አሉ። ከዛ በተጨማሪ nutrition ብቻ 3 ዓመት ኮርስ ነው። That means chronobiologic የሚባል ነገር አለ። በጣም ትልቁ ነገር ነው። እኔ ብዙ ጊዜ የምሰራበት በዛ ነው። ምንድን ነው፣ እያንዳንዱ 24 ሰዓት አለን። በሁለት ሁለት ሰዓት እያንዳንዱ ኦርጋን የሚሰራቸው ስራዎች አሉ። ምግባችን ደግሞ ምን ስንበላ ምን assimilate ይሆናል፣ ከየትኛው ሆርሞን ጋር፣ ከየትኛው ኢንዛይም ጋር የሚለውን ነገር ሁሉ የምናይበት ነውና ምግባችን ትልቁን ስፍራ ይይዛል በ natural medicine ማለት ነው።
መድኃኒቶቹም የሚመጡ ከተፈጥሮ ከእጽዋቶች ነው አይደለም? ከምንመገባቸውም ልናገኛቸው እንችላለን።
አንደኛ እንደውም በብዛት ከምንመገባቸው ምግቦች ነው የሚሰሩት ያሉትም። ለምሳሌ ብጠቅስልሽ እርድ አሁን በኪኒን መልክ ይሰጣል ውጭ ሀገር as a supplement፣ ነጭ ሽንኩርት፣ ጅንጅብል የመሳሰሉት ነገሮች ማለት ነው። እርድ አሁን ለምሳሌ ብንወስድ ጉበትን detoxify ለማድረግ ይረዳል። የሐሞት ከረጢትን ጠጠር ለማውጣት ይጠቅማል ማለት ነው። እርድ፣ ጅንጅብልና ቆንዶ በርበሬ፣ black pepper የምንለው ማለት አሁን ሶስቱ፣ ምክንያቱም እርድ ብቻውን assimilate ስለማይሆን combine ማድረግ አለብን በትንሽ dose ማለት ነው። የዚህ ሀገር አሁን dose ስለማይታወቅ በትንሹ dose አድርገን more ቢያንስ ይሻላል ካላወቅነው dose ኡን። በዛ አሁን detoxify ለማድረግ እንጠቀምበታለን።
እርድንም ዝንጅብልንም ለምግብነት እንጠቀመዋለን።
ለምግብነት ችግሩ ምንድን ነው? Overcooked ሲሆን ነው። እሳት ከነካው overcooked ሲሆን መድኃኒትነቱ ይጠፋና እንደውም toxicity ሊሆን ይችላል ሰውነታችን ውስጥ። ለምን ሰውነታችን የማያውቀውን ነገር ምንድን ነው የሚያደርገው? Stock ያደርጋል። ብልጥ ነው። ወይ አይጥለው ወይ አይጠቀምበት። ምን ያደርጋል? Stock ያደርጋል liver ኣችን ላይ እና የተለያየ ሰውነታችን part ላይ ማለት ነው። ምናልባት አንድ ቀን እጠቀምበታለሁ ብሎ ማለት ነው stock የሚያደርገው። እና የኛ ሀገር እንትን ችግሩ አሁን ለምሳሌ ጥቁር አዝሙድ ውሰጂ። ጥቁር አዝሙድ በጣም ትልቅ መድኃኒት ነው። ለ allergic ብትይ ብዙ ነገር ጥቅም አለው። ነገር ግን ዶሮ ውስጥ ዶሮ ስንሰራ፣ ወጥ ስንሰራ overcooked እናደርገዋለን።
በጣም ይበስላል።
በጣም ይበስላል። ያ toxic ሆነ ማለት ነው። Toxicity ይፈጥራል። እና አንደኛ ከምግባችን ነው። ሁለተኛ ከእጽዋቶች፣ ከዛፎች ብዙ አይነት የመድኃኒት አሰራር አለ። Even ለህፃናትም ጭምር ማለት ነው። Gemmotherapy የሚባል አለ። ማለት እንቡጧ የአንድ ዛፍ እንቡጥ ገና ስትወጣ ማለት ጸደይ ላይ የሚወጣ እንቡጥ አለ። ከዛ የሚሰራ የመድኃኒት አለ በ drop መልክ። አሁን እሱ እጅግ በጣም ጥሩ ነው። Even ለህፃናቶችም መስጠት እንችላለን በተለያየ የ dose form ማለት ነው። በዛ መልኩ እንሰጣለን። ከእጽዋቶች፣ ከተለያየ እጽዋቶች ይሰራሉ። እንደዚሁም ከባህር ማዕድናት፣ ከባህር ውሃ ማለት ነው። እሱ አሁን ሰውነታችን ውስጥ ልክ እንደ periodic table chemistry ላይ ማለት ነው ያሉት ሚኔራሎች በሙሉ Other nano particles፣ nano ስንል በጣም በ fine መልኩ ሰውነታችን ውስጥ ይገኛሉ። የተለያየ ጥቅም አላቸው ሰውነታችን ውስጥ ማለት ነው። እና ከዛም የ natural medicine ይሰራል መድኃኒቱ ማለት ነው።
እንደው የተፈጥሮ ሕክምና ግን እነዚህ የሚጠቀምባቸው መሳሪያዎች ተለይቶ ማወቅ እንችላለን?
በፊት ቆዳን በማየት ለምሳሌ ቆዳችን ላይ ውስጣችን ያለውን ነገር እንደ መስታወት ማለት ነው ይገልጽልናል። እንደ eczema ያሉ በሽታዎች ማለት ነው። እንደ ብጉር ነገር ያሉ ነገሮች የውስጣችን ችግር ስለሆነ፣ እንደ ማዲያት የውስጣችን ችግር የ liver ችግር ነው፣ የአንጀት ችግር ሊሆን ይችላል። የተለያየ part ችግር ስለሆነ በቆዳ በማየት እና ያለውን የ problem አይነት define በማድረግ ውስጣችን ያለውን ችግር ማወቅ እንችላለን። ሌላው iridology የሚባል አለ። የ iris፣ የአይናችንን iris ልክ እንደ ሰዓት ማለት ነው። ሰዓት circle ነው፣ እዛ ላይ ቁጥሮቹ አሉ። ልክ እንደዛ ሁሉ ይሄ ክቡ ላይ የውስጣችን አካላችን በሙሉ ያሉበት point ኦች ይታወቃሉ። አይናችን አሁን እንዳውም sophisticated የሆኑ መሳሪያዎች አሉ። Iris ን ለማንሳት ፎቶ በማንሳት ያንን እዛ ላይ ያለውን ችግር imbalance ማወቅ ይቻላል። ከዛ treat ማድረግ ይቻላል። እኔ ግን የምጠቀምበት ኳንተም ይባላል። Quantum therapy። ፊዚክስ በጣም ነው የምወደው። እንግዲህ አጋጣሚ የድሮ አስተማሪዎቼ ካዩ ሊያቁኝ ይችላሉ። ሀረር ነው እንግዲህ high school የተማርኩት፣ እንደዚሁም ድሬዳዋ high school ከሁሉም ትምህርት ከትምህርት ቤቱ ከ class ኤ ከትምህርት ቤቱ በፊዚክስ አንደኛ ነበርኩኝ እና በጣም ነበር የምወደው ፊዚክስ። Unfortunately በፊዚክስ አልቀጠልኩም፣ ግን በዚህ በእኛ ሕክምና ላይ ኳንተም የሚባል ነገር አለና እሱን ነው የምጠቀመው። Quantum analysis therapy የሚሉት አለ። Latest እንትን ነው፣ መሳሪያ ነው እሱ። ምንም ደም ምናምን መስጠት አያስፈልገውም። Energy ን ብቻ ነው gather ያደርግና በ vibration ነው። ያው ኳንተም ወይም ፊዚክስ ስናወራ vibration አለ። ያንን በ 3D ሁለት አይነት ነገር ነው። አንደኛው በ 3D አንደኛው በቁጥር መልኩ ያወጣልናል ውስጥሽ ያለውን በሙሉ፣ even ሕፃን ሆነሽ ሁሉ treat ያልተደረገ ነገር ካለ ያወጣል ማለት ነው። እና በጣም fascinated የሆነ ነገር ነው። Even future አሁን ያለው የ life style ሽ ትክክል ካልሆነ ይነግረናል። ትክክል አይደለም ምናምን ሳይሆን ያው እኔ ነኝ የምነግርሽ፣ interpret ማድረግ ያስፈልጋል። ያወጣና ይነግረናል። እዚህ part ላይ እንዲህ እንዲህ ነገር አለ የሚለውን ነገር እናያለን። Okay እጠይቅሻለሁ ማለት የ life style ሽን እናወራለን። በዚህ ምክንያት ነው እንደዚህ ከቀጠልሽ ወደፊት እንዲህ እንዲህ አይነት በሽታ ሊገጥምሽ ይችላል የሚለውን ነገር
አስቀድመሽ ያስጠነቅቃል ማለት ነው።
As a prevention በጣም revolution የሆነ መሳሪያ ነው። Even አሜሪካን ጀኔቫ በዚህ በጣም ትንሽ ሄደዋል። CERN የሚባል አለ፣ የ particles research ቦታ አለ፣ በጣም ትልቅ ነው። እዛ ስሰራ አንዳንድ ዶክተሮች እንጠቀምበታለን። Even አብረን discuss የምናደርጋቸው ሴሚናር ላይ የምንገናኛቸው ሰዎች የሚጠቀሙበት ነው። ግን አሜሪካ ነገር እስካሁን ማንም ሲጠቀም አላየሁኝም። የተለያየ state እየሄድኩ ነው የምሰራው እና it's new ማለት እችላለሁኝ።
ለውጩም ዓለም ገና ነው።
ለውጩም ዓለም ገና ነው። ሌሎቹ አሁን ለምሳሌ እንደ biofeedback ምናምን የሚባሉ መሳሪያዎች አሉ። እሱ በጣም old ነው። አሁን ግን quantum ላይ ነው ያለነው። ስለ particles፣ ስለ vibration ነው የምናወራው። በ practice ደረጃ የምንሰራበት እሱን ነው።
አሁን በተፈጥሮ ከእጽዋቶች መድኃኒቶችን ስንመለከት እንግዲህ ከድሮ ጀምሮ የባህላዊ ሐኪሞች አሉ እኛ ሀገር እንደምናውቀው። ግን አሁን አሁን አብዛኛው ሰው ይሄ የተለመደው ሕክምና ጋር ወይም ደግሞ ሆስፒታል ወይም ክሊኒክ፣ ሌሎች ቦታዎች ሄደን የምናገኛቸውን ይመርጣል። ኢትዮጵያ ውስጥ ስናይና እንዴት ነው የዚህን እንትን ሰብሮ መግባት የሚቻለው? እንደ ኋላ ቀር ተደርጎ ይቆጠራል ባህላዊ ሕክምና።
አዎ፣ በጣም ነው የሚገርመው። ውጭ ሀገር even የሀብታም treatment ነው እንኳን ወደ ኋላ ሊቆጠር ቀርቶ more civilized የሆነው ሰውና ገንዘብ ያለው ሰው ነው የሚታከመው። Natural medicine naturopathic ሄደሽ ማየት costly ነው። ኢንሹራንስም cover አያደርገውም። መድኃኒቱም እንደዛ፣ ላብራቶሪ አለ፣ ብዙ ነገር አለ። በብዛት ግን ቅጠሎቹ plant ኦቹ የሚመጡት ከአፍሪካ ሀገር ከኢትዮጵያም ጭምር ሊሆን ይችላል፣ ከኤዥያ ምናምን ነው የሚመጡት እንጂ እዛ የሚበቅሉ እንደ ቦታው ነው፣ እንደ ecosystem ኡ። ፈረንሳይ የሚበቅሉ plant ኦች አሉ፣ ጀርመን የሚበቅሉ አሉ፣ የተለያየ ቦታ የሚበቅሉ አሉ እና ከዛ ይመጣሉ። በእርግጥ አንዳንድ ነገር በብዛት ግን የሚመጡት ከአፍሪካ ነው plant ኦች እና ከኤዥያ።
ከኛ ነው የሚሄደው።
ከዚህ እኛ ግን ሞኝ ነን። ምንድነው የራሳችን እጃችን ላይ ስላለ ማለት ነው ንቀን አጣጥለን የራሳችንም የሕክምና ባለሙያዎች ማለት ነው፣ የ natural ሕክምና ባለሙያዎች በደንቡ እውቅና ሳንሰጣቸው ሌሎቹ ነው ነጮቹ መጥተው ነው ከዚህ አጥንተው ይዘው ሄደው እዛ ወደዚህ አምጥተው even possibility ውም አናገኘውም even ነው የምልሽ።
መልሰው ለኛ ያመጡልን።
እና ምንድን ነው ይህ ነገር በደንብ መስፋፋት መቻል አለበት። አንደኛ የተለያየ በጣም ነው የሚያምረው። Even geographically ecosystem ኡ በጣም ቆንጆ ነው። ውሃ አለን፣ ምድሩም የተመቸ ነው፣ ለም ሀገር ነው። የተለያየ እጽዋቶችን በማብቀል especially medicinal plant ኦችን በማብቀል እና ላቦራቶሪዎችን የተለያየ ቦታ በመገንባት ይህን ነገር scientific በሆነ መልኩ ብንይዘው ለሀገራችን አይደለም ለአፍሪካ በሙሉ handle ማድረግ እንችላለን። ባህር ዳሩን ዞር ዞር ብዬ አይቼዋለሁ። በጣም የሚመች ከተማ ነው። Even የተፈጥሮ ሕክምና ክሊኒክ ለመክፈትም ማለት ነው እንደ እግዚአብሔር ፍቃድ ሀሳቡ አለኝ። ሌሎች አሁን ጎንደርም ሄዳለሁኝ ለማየት፣ እንግዲህ ያለውንም ecosystem እዛ ያለሁኝ። ለምሳሌ ባህር ዳርን ብንወስድ lake አለ። ከውሃ ዳር የሚበቅሉ medicinal plant ኦች አሉ። አሁን እዛ ስንማር እኛ እንደዚሁ የተለያየ ቦታ mountain ላይ እንወጣለን። Mountain ላይ ያሉ plant ኦችን እናጠናለን። እንደገና ውሃ ዳር ደግሞ እንሄዳለን። እዛ ዳር ያሉትን plant ኦች እናጠናለን። አንድ example ብሰጥሽ እዚህም በብዛት የምንጠቀምበት ኢትዮጵያ ውስጥ salicylic acid ወይም ደግሞ አስፒሪን የምንለው ማለት ነው። አስፒሪን አሁን ለብዙ ሰው ይሰጣል። እዚህ baby aspirin እየተባለ ለራስ ምታት ምናምን ትተን ለምሳሌ diabetic ያለበት ሰው ይሰጣል፣ blood pressure ላለበት ሰው ይሰጣል፣ ለብዙ ነገር ይሰጣል። አሁን እሱ የሚበቅለው ውሃ ዳር ነው። በጣም በቀላሉ ልክ ዝም ብሎ ነው የሚበቅለውም even እሱን እዚህ ባህር ዳሩ ዙሪያውን ራሱ ቢተከል አንደኛ ecosystem ቆንጆ ነው የሚሆነው። ሁለተኛ አንድ ላቦራቶሪ ነገር create አድርገን እሱንና ሌሎችን plant ኦችን እያጠናን በደንብ professional እና scientific በሆነ መልኩ ማምረት ይቻላል። በጣም በቀላሉ even የውጭ ምንዛሬን ይቀንሳል። እንደገና ደግሞ የ natural medicine ክሊኒክ ብንከፍት ትልቅ የቱሪዝም attraction ይፈጥራል። በብዛት አሁን እኔ እዛ መጀመሪያ ፈረንሳይ ያለው ማለት ነው ሳልሄድ ከኢትዮጵያ ከአሜሪካ እየመጡ የሚታከሙ ሰዎች ነበሩ። Office ኤ ፈረንሳይ ጀኔቫ ነበረ። ከአሜሪካ እየመጡ ይታከሙ ነበረ። እንደገና ከኢትዮጵያ ደግሞ እዛም እየመጡ የሚታከሙ ሰዎች ነበሩ። እነዛን ሰዎች ሳነጋግራቸው ከእንትን እየሄዱ ነበረ፣ ቻይና፣ ታይላንድ እየሄዱ ነበረ የሚታከሙት። ኢትዮጵያ ውስጥ እንደዚህ አይነት ነገር የለም ወይ አልኳቸው። No የለም፣ ታይላንድ ድረስ እየሄድን እንደዚህ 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 ብለው ነገሩ ህንድ ሀገር እየሄዱ የሚታከሙ ነበሩ ማለት ነው። አሁን እንግዲህ ተመልከቺ፣ እነዛ ሁሉ እዚህ ብንከፍት ያንን ሳይንስ በሙሉ ኢትዮጵያ ውስጥ ያሉ ሰዎች አንደኛ service ኡን ያገኙታል፣ ሁለተኛ even የቱሪዝምና የስራ ራሱ የስራ እድል ይከፍታል። ወጣቱ በቀላሉ ስራ የሚያገኝበት በአካባቢው ማለት ነው። የራሱን ወገንም እየረዳ የስራ እድል ይከፍታል፣ የስራ ፈጠራም ያደርጋል ማለት ነው።
የስራ ፈጠራም በዛው።
More እንደውም ክሊኒኩን ከማቋቋሙ በላይ የስራ ፈጠራም ይሆናል። Economically ም ጥሩ ነው የሚሆነው ለአካባቢው ማለት ነው፣ ለ region ኡ ecosystem ንም ጥሩ ነው የሚያደርገው። ምክንያቱም በዛ አካባቢ የሚበቅሉ የ medicinal plant ኦችን እያጠኑ እዛ መትከሉና እንዲስፋፉ ማድረግ ያስፈልጋል ብዬ አስባለሁ።
እንዲሁ ግን ከዚሁ ጋር ተያይዞ በፕሮጀክት የተያያዘ ነገር ካለ ብትነግሪኝ።
በኢትዮጵያዊነቴ ይሄንን አገሬ ውስጥ አስገብቼ አገሬን ባገለግል ብዬ ነው ውስጥ የማስበው። አሁን ማየው ምንድነው፣ በብዛት መንግስት ዛፎችን ይተክላል በየቦታው አይደለ?
አዎ በደንብ።
በዛ አስመልክቶ ሁሉ የደን ጥበቃ፣ የ ecosystem ጥበቃ ምናምን ተብሎ ይተክላል። አሁን በዛ ውስጥ ማካተት ይችላል። ለምሳሌ እነዛን የሚተክላቸውን ዛፎች የባህር ዛፍ አለ። ባህር ዛፍ ራሱ essential oil ይወጣዋል።
አዎ
All respiratory system ን treat ያደርጋል። ለምሳሌ ባህር ዛፍ ቅጠሉ እንደ ሻይ ይጠጣል።
አዎ
Dose ግን ያስፈልገዋል፣ ዝም ብሎ አይደለም ማለት ነው። Chemotype የሚባል አለ። ያ chemotype በደንብ መውጣት አለበት። 100% organic መሆን አለበት። Pure መሆን አለበት። ንጽህናንም በተመለከተ ማለት ነው። ጠርሙሶቹ በምን አይነት ጠርሙሶች ነው መቀመጥ ያለባቸው፣ temperature ኡ ምናምን የሚለው ነው chemotype ማለት እና ያ ሁሉ scientific በሆነ መልኩ በደንብ ተጠንቶ በባለሙያ መታገዝ አለበት ማለት ነው። Even ይሄ ፕሮጀክት ትልቅ ፕሮጀክት ስለሆነ የእኔ ብቻም ፕሮጀክት አይደለም እና የሚያዳምጡ አድማጮች ካሉ መንግስትም እንረዳሻለን የሚል ከሆነ በጣም በትልቁ ማድረግ የምንችለው ነው ማለት ሌሎቹ የደረሱበት ቦታ አለ ከዛ በላይ፣ ምክንያቱም all raw material እጃችን ላይ ስላለ ማድረግ እንችላለን። Even ዶክተሮቹንም ማለት ነው፣ የእኛን ትምህርት ቤት አሁን ያሉትን የ medical school ኦችን nutrition ና natural medicine integrate አድርጎ curriculum ኡ ውስጥ አስገብቶ ማሰልጠን ያስፈልጋል። ምክንያቱም አሁን ዓለም በጣም እየሰለጠነ ነው፣ በጣም መጥቋል እና even በ natural medicine ያለውን ሁለቱንም ነገር እውቀት ማግኘት vision ን ያሰፋል እንጂ አያጠብም። ስለዚህ እዛ ውስጥ integrate ቢሆን ራሱ በጣም መልካም ነው። ሌላው የተፈጥሮ ሐኪሞች አሉ በተለምዶ
ባህላዊ
ሐኪሞች የሚባል፣ እነሱም በ modern ና scientific በሆነ መልኩ ማሰልጠን ያስፈልጋል። በየጊዜው እንደውም periodic የሆነ ኮርስ መስጠትና ማሰልጠን ያስፈልጋል። እነሱ አሁን dose ኡን የማያውቁትም ዝም ብሎ ቋጥረው ነው የሚሰጡት ምናምን። ለዛም ነው ሰው ብዙ value የማይሰጠው። እነሱን ግን more scientific በሆነ መልኩ ብናሰለጥን በየጊዜው ጥሩ ነው የሚሆነው። አንደኛ ሰውንም ይረዳሉ፣ እነሱንም ግንዛቤ ይጨምራል። እንደገና share የሚያደርጋሉ። አሁን ከቤተሰብ ቤተሰብ ነው ብዙ ጊዜ የሚዋረደው የእነሱ እውቀት። ይሄንን share ማድረግ ያስፈልጋል።
በትምህርት ደረጃ።
በትምህርት ደረጃ አዎ፣ እነሱን አሰልጥኖ scientific በሆነ ደረጃ እንዲያውቁትና transmit እንዲያደርጉ የእነሱን እውቀትም አምጥቶ ለሌላው በትምህርት ደረጃ፣ በትምህርት ቤት ደረጃ ማለት ነው። ትምህርት ቤት የ natural ሕክምና የ naturopathic ትምህርት ቤት አቋቁሞ በትምህርት ደረጃ ቢሰጥ በእውነት መልካም ነው። በጣም ጥሩ ነው። የተለያየ ሀገሮች አሁን ራሽያ ብትሄጂ፣ ህንድ ብትሄጂ አዩርቬዳ የሚሉት ህንድ ነው። Chinese medicine ብትሄጂ ታይላንድ፣ በሙሉ አውሮፓ naturopathy የምንለው የአውሮፓ European natural medicine ነው። አሜሪካ ብትሄጂ holistic medicine የምንለው ማለት ነው። የተለያየ ሀገር አለ። ሀገራችን ግን ብዙ ትኩረት ሳንሰጠው ዝም ብለን ይዘነዋል ማለት ነው እና more መስፋፋት አለበት ብዬ አስባለሁ።
ሁለቱን እስኪ አነጻጽሪልን በደንብ ዓለም አቀፍ ደረጃም ስለተመለከትሽው ኢትዮጵያ ያለው የተፈጥሮ ሕክምናና ሌላው ዓለም ላይ ያለው ምን ይመስላል?
ሌላው ዓለም ላይ አንደኛ ትምህርት ቤቶች አሉ። በዩኒቨርሲቲ ደረጃ ነው የምልሽ። የ natural ሕክምና ተቋማት አሉ። Naturopathic school ዩኒቨርሲቲ ተብሎ በአሜሪካም በአውሮፓም ማለት ነው። እጅግ በጣም costly ናቸው። እነሱ ከሌላው ዩኒቨርሲቲ የሚለዩበት ምንድን ነው? ከፍለሽ ነው የምትማሪው። ብዙ reality ነገሮችን ትማሪያለሽ። Okay። እና አሉ በደንብ ተይዘው ማለት ነው በዩኒቨርሲቲ ደረጃ አሉ። እንደገና ላብራቶሪዎች አሉ። አሁን ለምሳሌ industry pharmaceutics እንላለን ለመድኃኒት፣ ለዚህኛው ደግሞ ላብራቶሪ እንላለን። ላብራቶሪዎች አሉ፣ የ natural medicine የሚያዘጋጁ ላብራቶሪዎች አሉ። በየጊዜው ተማሪዎች ሲወጡ የራሳቸውን office ከፍተ፣ ብዙ ነው branch ኡ በጣም ብዙ ስለሆነ office ሽን ከፍተሽ as a doctor መስራት ትችያለሽ፣ ወይም ደግሞ ሌሎች ሌሎች ነገሮች ፕሮጀክቱ ላይ research ላይ መሄድ ትችያለሽ። የፈለግሽው branch ኡ ብዙ ነው፣ እንደዛ ማድረግ ትችያለሽ። እዚህ ግን የ natural ሕክምና የተፈጥሮ ሕክምና ሐኪሞች የት እንዳሉ I don't know። እንደዚህ officially አይደለም ወይ ከሌ ከሌ ያውቃል ምናምን በጎረቤት በምናምን እንደዚህ ነው እንጂ እንደዚህ በ officially legal በሆነ መልኩ አይደለም ያሉት። Even አታውቂም ማን ምን እንደሆነ። እና አንዳንዴም officially ማድረጉ scientific በሆነ መልኩ መያዙ ጥቅሙ ምንድን ነው ለሰው? አንደኛ አውቃለሁ ብሎ ከሚሳሳተው ለማዳን፣ አንዱ ተነስቶ አው እንደዚህ አውቃለሁና እንኪ ይሄንን ውሰጅ ወይም ካውሰድ ከሚል በትክክለኛ መልኩ በ office ደረጃ በላብራቶሪ ደረጃ ተመርቶ ለህዝቡ ቢቀርብ ከነዛኛዎቹ እኩል ማንሆንበት ምንም ምክንያት የለም። እንደውም የበለጠ raw material ኡ እዚህ ነው ያለው።
እኔ ያለኝን ጥያቄ ስላጠናቀቅኩኝ ይሄ ነገር ባስተላልፍ ደስ ይለኛል። ስለ ተፈጥሮ ሕክምና ሊሆን ይችላል ወይም ሌሎች ነገሮችን እድል ልስጥሽ።
እሺ፣ አመሰግናለሁ። እንግዲህ ያው የራሴ ፕሮጀክቶች አሉ። አንደኛው የተለያየ የ medicinal plant ኦችን የተለያየ ክፍለ ሀገሮች በመትከልና ጥናት በማድረግ የ natural ላብራቶሪዎችን ማቋቋም፣ ይሄ ሀሳብ አለኝ። ሁለተኛው የ naturopathic ሕክምና ተቋምን መመስረት ኢትዮጵያ ውስጥ ማለት ነው።
ኢትዮጵያ ውስጥ።
የ naturopathic ትምህርት ቤት ማቋቋም። ሌላው ደግሞ even በዶክተሮች አሁን ያሉት ትምህርት ቤቶች ውስጥ መስጠት ማለት ነው። አንዳንድ ኮርሶችን even ቢጋብዙኝና ስጭን ቢሉ I will be happy መስጠት እችላለሁኝ እና የነዛ ኮርሶች እዛ ውስጥ ቢሰጡ መልካም ነው። ሌላው የሕክምና ባለሙያዎችን ማለት ነው፣ የተፈጥሮ ሕክምና ባለሙያዎችን ትምህርት መስጠት፣ more educated እንዲሆኑ scientific በሆነ መልኩ ንጽህናን ማስተማር፣ በምን መልኩ ነው መቀመጥ ያለበት ያ plant፣ ማድረቅ እንዴት እንደሚቻል በጣም በቀላሉ costly ባልሆነ መልኩ ያንን ማስተማር፣ በደንብ አድርቀው ሳይሻግት እና value ን ሳያጣ ለገበያ እንዴት እንደሚያመርቱ እንደሚያቀርቡ ማስተማር። ሌላው ሚዲያን በተመለከተ ነው። ሚዲያዎች more በዚህ ነገር ላይ ቢሰሩ ስለ ተፈጥሮ ሕክምና በጣም ጥሩ ነው የምታደርጉት ነገር።
ስለ ተፈጥሮ ሕክምና።
በጣም አመሰግናለሁኝ ከልቤ።
እጅግ እናመሰግናለን ዶክተር ትትና ተፈራ፣ አክብረሽ ስለመጣሽ እጅግ እናመሰግናለን። በጨዋታችን መካከል እንግዲህ አንቱ አንቺ እያልኩኝ እየደባለኩ ነበርና በጣም ይቅርታ።
ምንም ችግር የለም። እንደውም አንቺ ብትይኝ እመርጣለሁ።
እሺ፣ እኔም አመሰግናለሁ።
አመሰግናለሁ።
ውድ ተመልካቾቻችን ስትከታተሉት የቆያችሁት እልፍኝ እንግዳ ፕሮግራማችንን ነበረ። በእልፍኝ እንግዳ ፕሮግራማችን እንግዲህ በዛሬው ዕለት ስለ ተፈጥሮ ሕክምና አንስተን ቆንጆ ቆይታ ከዶክተር ትትና ተፈራ ጋር አደረግን። እናንተም ጥሩ ጊዜ እንደነበራችሁ ተስፋ እናደርጋለን። ፕሮግራማችን እዚህ ጋር ተጠናቋል። እልፍኝ ሳምንታዊ መዝናኛ ፕሮግራማችን ግን አሁንም ይቀጥላል። አብራችሁ